መጽሐፈ ሳሙኤል ካልዕ ምዕራፍ 13። ከዚህም በኋላ እንዲህ ሆነ፣ ለዳዊት ልጅ ለአቤሴሎም አንዲት የተዋበች እህት ነበረችው፣ ስሟም ትዕማር ነበር። የዳዊትም ልጅ አምኖን ወደዳት። አምኖንም ከእህቱ ከትዕማር የተነሳ እጅግ ስለተከዘ ታመመ። ድንግልም ነበረችና አንዳች ያደርጋት ዘንድ በዓይኑ ፊት ጭንቅ ሆኖበት ነበር። ለአምኖንም የዳዊት ወንድም የሳማዕ ልጅ ኢዮናዳብ የሚባል ወዳጅ ነበረው። ኢዮናዳብም እጅግ ብልህ ሰው ነበር። እርሱም የንጉሥ ልጅ ሆይ ስለምን ቀን በቀን እንዲህ ከሳ አትነግረኝምን? አለው። አምኖንም የወንድሜን የአቤሴሎምን እህት ትዕማርን እወዳታለሁ አለው። ኢዮናዳብም ታምሜያለሁ ብለህ በአልጋ ላይ ተኛ፣ አባትህም ሊያይ በመጣ ጊዜ እህቴ ትዕማር እንድትመጣና እኔ የምበላውን እንጀራ እንድትሰጠኝ መብሉንም እኔ እያየው እንድታዘጋጅልኝ ከእጇም እንድበላው እለምንሃለሁ በል አለው። እንዲሁም አምኖን ታምሜያለሁ ብሎ ተኛ። ንጉሡም ሊያየው በመጣ ጊዜ አምኖን ንጉሡን እህቴ ትዕማር እንድትመጣና እኔ እያየሁ ሁለት እንጎቻ እንድታደርግልኝ ከእጇም እንድበላ እለምንሃለሁ አለው። ዳዊትም መብልን ታዘጋጅለት ዘንድ ወደ ወንድምሽ ወደ አምኖን ቤት ሂጂ ብሎ መልእክተኞችን ወደ ትዕማር ቤት ላከ። ትዕማርም ወደ ወንድሟ ወደ አምኖን ቤት ሄደች፣ ተኝቶም ነበር። ዱቄትም ወስዳ ለወሰች፣ እያየም እንጎቻ አደረገች፣ ጋገረችም። ምጣዱንም ወስዳ በፊቱ ገለበጠች። እርሱ ግን ይበላ ዘንድ እምቢ አለ። አምኖንም ሰውን ሁሉ ከእኔ ዘንድ አስወጡ አለ። ሰውም ሁሉ ከእርሱ ዘንድ ወጣ። አምኖንም ትዕማርን ከእጅሽ እበላ ዘንድ መብሉን ወደ እልፍኙ አግቢው አላት። ትዕማርም የሰራችውን እንጎቻ ወስዳ ወንድሟ አምኖን ወዳለበት እልፍኝ አገባችው። መብሉንም ባቀረበች ጊዜ ያዛትና እህቴ ሆይ ነይ ከእኔም ጋር ተኛ አላት። እርሷም መልሳ ወንድሜ ሆይ አይሆንም፣ እንዲህ ያለ ነገር በእስራኤል ዘንድ አይገባምና አታሳፍረኝ፣ ይህንም ነውረኛ ስራ አታድርግ። እኔም ነውሬን ወዴት ልሸከም? አንተም በእስራኤል ዘንድ ከምናምንቴዎች እንዳንዱ ትሆናለህ። እንግዲህ ስለ ንጉሡ ንገረው፣ እኔንም አይነሳህም አለችው። ቃሏን ግን አልሰማም። ከእርሷም ይልቅ ብርቱ ነበርና በግድ አስነወራት፣ ከእርሷም ጋር ተኛ። ከዚያም በኋላ አምኖን ፈጽሞ ጠላት። አስቀድሞም ከወደዳት ውድ ይልቅ በኋላ የጠላት ጥል በለጠ። አምኖንም ተነስተሽ ሂጂ አላት። እርሷም አይሆንም፣ ቀድሞ ከሰራኸው ክፋት ይልቅ እኔን በማውጣት የበለጠ ክፋት ትሰራለህ አለችው። እርሱ ግን አልሰማትም። የሚያገለግለውንም ብላቴና ጠርቶ ይህችን ሴት ከፊቴ አስወጥተህ በሩን ዝጋባት አለው። ብዙ ኅብር ያለውንም ልብስ ለብሳ ነበር። እንዲህ ያለውን ልብስ የንጉሡ ልጆች ደናግሉ ይለብሱ ነበርና አገልጋዩም አስወጥቶ በሩን ዘጋባት። ትዕማርም በራሷ ላይ አመድ ነስንሳ ብዙ ኅብርም ያለውን ልብሷን ተርትራ እጇንም በራሷ ላይ ጭና እየጮኸች ሄደች። ወንድሟም አቤሴሎም ወንድምሽ አምኖን ከአንቺ ጋር ነበረን? እህቴ ሆይ አሁን ግን ዝም በይ፣ ወንድምሽ ነው፣ ይህን ነገር በልብሽ አትያዢው አላት። ትዕማርም በወንድሟ በአቤሴሎም ቤት ብቻዋን ተቀመጠች። ንጉሡም ዳዊት ይህን ነገር ሁሉ በሰማ ጊዜ እጅግ ተቆጣ። ነገር ግን የበኩር ልጁ ነበረና ስለ ወደደው የልጁን የአምኖንን ነፍስ አላሳዘነም። አቤሴሎምም እህቱን ትዕማርን ስላሳፈራት አምኖንን ጠልቶታልና አቤሴሎም አምኖንን ክፉም ሆነ መልካምም አልተናገረውም። ከ2 ዓመትም በኋላ አቤሴሎም በኤፍሬም አቅራቢያ ባለው በቤላሶር በጎቹን አሸለተ። አቤሴሎምም የንጉሡን ልጆች ሁሉ ጠራ። አቤሴሎምም ወደ ንጉሡ መጥቶ እነሆ ባሪያ በጎቹን ያሸልታል፣ ንጉሡና ሎሌዎቹ ከባሪያ ጋር ይሂዱ አለው። ንጉሡም አቤሴሎምን ልጄ ሆይ እንከብድብሃለን፣ ሁላችን እንመጣ ዘንድ አይሆንም አለው። የግድም አለው። እርሱ ግን መረቀው እንጂ ለመሄድ እምቢ አለ። አቤሴሎምም አንተ እምቢ ካልክ ወንድሜ አምኖንን ከኛ ጋር እንዲሄድ እለምንሃለሁ አለ። ንጉሡም ከአንተ ጋር ለምን ይሄዳል አለው። አቤሴሎምም የግድ አለው። አምኖንና የንጉሡንም ልጆች ሁሉ ከእርሱ ጋር ሰደደ። አቤሴሎምም እንደ ንጉሥ ግብዣ ያለ ግብዣ አደረገ። አቤሴሎምም አገልጋዮቹን አምኖን የወይን ጠጅ ጠጥቶ ልቡን ደስ ባለው ጊዜ እዩ፣ አምኖንን ግደሉ ባልኳችሁ ጊዜ ግደሉት፣ አትፍሩ፣ ያዘዝኳችሁም እኔ ነኝና በርቱ፣ ጽኑም ብሎ አዘዛቸው። የአቤሴሎምም አገልጋዮች አቤሴሎም እንዳዘዛቸው በአምኖን ላይ ያደረጉበት። የንጉሡም ልጆች ሁሉ ተነስተው በየበቅሎቻቸው ተቀምጠው ሸሹ። ገናም በመንገድ ሲሄዱ ለዳዊት አቤሴሎም የንጉሡን ልጆች ሁሉ ገድሏል፣ ከእነርሱም አንድ አልቀረም የሚል ወሬ መጣለት። ንጉሡም ተነስቶ ልብሱን ቀደደ፣ በምድር ላይም ወደቀ። ባሪያዎቹም ሁሉ ልብሳቸውን ቀደው በአጠገቡ ቆሙ። የዳዊትም ወንድም የሳማ ልጅ ኢዮናዳብ ጌታዬ ጎልማሶቹ የንጉሡ ልጆች ሁሉ እንደሞቱ አያስብ፣ እህቱን ትዕማርን በግድ ካስነወራት ጀምሮ በአቤሴሎም ዘንድ የተቆረጠ ነገር ነበረና የሞተ አምኖን ብቻ ነው፣ አሁንም የሞተ አምኖን ብቻ ነው እንጂ የንጉሥ ልጆች ሁሉ ሞቱ ብሎ ጌታዬ ንጉሥ ይህን ነገር በልቡ አያኑር አለው። አቤሴሎምም ኮበለለ። ጎበኛውም ጎልማሳ ዓይኑን ከፍ አደረገ። እነሆም ብዙ ሰዎች በኋላው በተራራው አጠገብ በመንገድ ሲመጡ አየ። ኢዮናዳብም ንጉሡን እነሆ የንጉሡ ልጆች መጥተዋል፣ ባሪያ እንዳለው እንዲሁ ሆኗል አለው። ተናግሮም በጨረሰ ጊዜ እነሆ ወዲያው የንጉሥ ልጆች ገቡ፣ ድምፃቸውንም ከፍ አድርገው አለቀሱ። ደግሞም ንጉሡና ባሪያዎቹ ሁሉ እጅግ ታላቅ ለቅሶ አለቀሱ። አቤሴሎም ግን ኮብልሎ ወደ ጌሹር ንጉሥ ወደ አሚሁድ ልጅ ወደ ተልማይ ሄደ። ዳዊትም ሁልጊዜ ለልጁ ያለቅስ ነበር። አቤሴሎም ኮብልሎ ወደ ጌሹር ሄደ። በዚያም 3 ዓመት ያህል ተቀመጠ። ንጉሡም ዳዊት ስለ አምኖን ሞት ተጽናንቶ ወደ አቤሴሎም ይሄድ ዘንድ እጅግ ናፈቀ።